አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም፣ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም፣ በበዓታ ለማርያም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል፣ በቅዱስ ጊዮርጊስ፣ በቅዱስ መርቆሬዎስ፣ በዓመተ ክብሩ መተት፣ መተት ና፣ ና፣ በሥላሴ ስም መተት ና፣ ና በሥላሴ ስም መተት ተንበርከክ፣ እዛው ላይ መተት ተንበርከክ፣ ተንበርከክ፣ በሥላሴ ስም መተት፣ መተት፣ ከሴት ከወንድ ያለ፣ ከሩቅ ከቅርብ ያለ መተት ተሰብሰብ፣ መተት ና፣ አይነ ጥላ፣ አይነ ጥላ፣ አይነ ጥላ፣ አይነ ጥላ፣ ና፣ ና፣ ተመታ፣ ና፣ ዛሩላችሁ ቃልቻ፣ ቃልቻ፣ አዳልሞቲ ወሰንጋላ፣ አዳልሞቲ፣ አዳልሞቲ ወሰንጋላ፣ ጠቋር፣ ጠቋር፣ ቃልቻ ይዛል መንፈስ ና፣ ቡሬ ጎለምሸት ና፣ በሥላሴ ስም፣ በሥላሴ ስም፣ በሥላሴ ስም። የአየር ጋኔን፣ የአየር ጋኔን፣ ደንቆሮ ተሰውረህ ያለ የአየር ጋኔን ዘግተህ ያለ የሚጥል መንፈስ፣ የምትል መንፈስ ና፣ የምትል መንፈስ ና፣ መስቀሉ ይብላ ያቃጥልህ፣ ጸበሉ ያቃጥልህ፣ ምድሩ ሁሉ ያቃጥልህ። ና፣ ና፣ 666፣ 666 የአውሬው መንፈስ፣ የአውሬው መንፈስ፣ ከአሜሪካ የመጣ፣ ከጀርመን የመጣ፣ ከእስራኤል የመጣ፣ ከአረብ ሀገር የመጣ፣ ከጅቡቲ የመጣ፣ ከሶማሌ የመጣ ና፣ ና፣ በሥላሴ ስም ና። የአውሬው መንፈስ፣ አሜሪካ የመጣ የአውሬው መንፈስ ና፣ የአሜሪካ መተት፣ የአሜሪካ መተት፣ የአሜሪካ መተት፣ የአሜሪካ መተት ና፣ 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 የአሜሪካ መተት ና፣ በሥላሴ ስም። የአረብ መንፈስ፣ የአረብ ሀገር መንፈስ፣ የአረብ ሀገር መንፈስ፣ ሀብት ሰዋሪ፣ ዕድል ሰባሪ፣ ሀብት ሰዋሪ፣ ዕድል ሰባሪ፣ ትዳር ገርጋሪ፣ ትዳር ገርጋሪ፣ ትዳር ገርጋሪ፣ ከሴት ከወንድ ያለ ትዳር ገርጋሪ፣ እድል ዘጊ፣ እድል ዘጊ፣ አፍዛዥ፣ አደንዛዥ፣ አፍዛዥ፣ አደንዛዥ፣ የሙስሊም መተት፣ የሙስሊም መተት፣ ና፣ ና፣ ልቀቀው ጸበሉን፣ ና በሥላሴ ስም። መስቀሉ ያውድምህ፣ ጸበሉ ያውድምህ፣ በእሳት አለንጋ ማታ ትግረፍህ፣ ቅዱስ ሚካኤል ይግረፍህ፣ በአታ ማርያም ትግረፍህ፣ ባትዬ ትግረፍህ፣ ባትዬ ትግረፍህ፣ ባትዬ ትግረፍህ። የአረብ ሀገር መተት ና እስኪ፣ የአረብ
ምዕመናን አንድ ነገር ልነግራችሁ፣ እንደምን ቆያችሁ? እዚህ ነበት ሀገር የሚታዩት ወንድማችን መኪና ተሰርቆብኝ ነበረ። ምን ተሰርቆብኝ ነበረ? አይሰማም። ያው በታክሲም ቢሆን መኪና መጓዛችን አልቀረም፣ ባይኖረንም የግላችን። እንደምን አደራችሁ? መኪና ነበረ፣ መኪና የተሰረቀብኝ። መጥቼ ለባታ ማርያም ነገርኳት። ባታ ማርያም ሳታሳፍረኝ መጥቼ ለእሷ ነው የነገርኳት። መኪናዬ ምንም ሳትሆን እጄ ውስጥ ገብታለች። እልላችሁ እግዚአብሔር አመስግን ብለዋል። ይህ 2000 ብርና ሁለት ጥቅል ጧፍ ገቢ አድርጋላችሁ። እግዚአብሔርን አመስግኑ፣ አመስግኑ። እግዚአብሔር ባርክ፣ ሰላምን ያብዛልን።
እግዚአብሔር ይመስገን።
ስሞትም አለበል
የሾር አስካለ ማርያም።
አስካለ ማርያም፣ ወደዚህ ቅድስት ቦታ እንዴት መጡ? የተደረገለት ታምርስ ምንድን ነው?
የመጣሁት ያው ታምረኛ ታቦት ናት ትፈውሳለች ሲባል ኮሮና እንደገባ አካባቢ ሰማሁ። ከዛ ጀምሬ እመላለሳለሁ። ያው ብዙ ታምር እኔ በራሴ አይቻለሁ። በውስጥ እያየሁ ማለት በውስጥ እየተሳልኩ ዝም ብዬ እሄዳለሁ። እዛ ቢሮ ሰራ ነበር። እኛ ቢሮ አካባቢ በኮሮና ቫይረስ ብዙ ሰዎች ሰራተኞች የተጠቁ ነበሩ። እዚህ ወስጄ ጸበል እኔ ቢሮ ውስጥ አስቀምጬ እጠቀም ነበር። እዛ ከያዝኩት ጸበል እየወሰድኩ ሰጣችኋለሁ። እንደዚህ ያለባችሁ እየተመረመሩ አለባችሁ የሚባሉት ግን ሄዳችሁ ምስክርነት ትሰጣላችሁ፣ ትድናላችሁ እላችኋለሁ። እዚህ ሰምቼ ከዛ ይጠቀማሉ፣ ይድናሉ። መምጣት ሲያቅታቸው የሆነ መባ ነገር ይሰጡኝና ስጭልን ይሉኛል ማለት ነው። ግን እኔ ምስክርነት መስጠት እንዳለብኝ ለባታ በውስጤ እየተሳልኩ እሄድ ነበር። ምስክርነት ለመስጠት አልበቃሁም። በቃ እየመጣሁ ዝም ብዬ እሄዳለሁ። ምስክርነት ወጥቼ መስጠት አልቻልኩም ማለት ነው። ግን አንድ ወቅት ላይ መስጠት እንዳለብኝ ያምናሉ። ምክንያቱም ከ30 ሰራተኛ በላይ ነው እዛ ውስጥ ያዳነችው ማለት ነው፣ የፈወሰችው ማለት ነው። እዛ ከኔም ጀምሮ ከጎኔ አብረው የተያዙ እያሉ እኔ ምንም ነገር አልሆንኩም በጸበሉ ኃይል ማለት ነው። በቃ እዛው አብረውኝ የሚሰሩት ተይዘዋን በሙሉ እኔ ምንም ሁኜ አላውቅም። እስካሁንም ድረስ በተደጋጋሚ እያዛሉ። እኔ ከቤቴ ጸበሉ ተለይቶኝ አያውቅም፣ እመላለሳለሁ። ከዛ ደግሞ ሁለተኛ ይሄ መላከ ብርሃን የሚለውን መጽሐፍ ገዝቼ እሱን አነብ ነበር እና በየትኛውም ጉዞ ስሄድ ቦርሳዬ ውስጥ አድርጌ ነው የምንቀሳቀሰው እና የሆነ ባጃጅ ውስጥ ገብቼ አደጋ ውስጥ ባጃጅ ተገልብጦ አብረውኝ ያሉት ሲጎዱ እኔ እንደቆምኩ ነው የቀረሁት፣ መጽሐፉን ይዤ ስለነበር ማለት ነው። ይሄ የእሷ ታምር ነው። አዎ ታምሯ ስለሆነ ሄጄ መጥቼ መሰክራለሁ ብዬ ስለቱን ሰጥቼ ግን አሁን ምስክርነት መስጠት አልፈለኩም፣ እንትን አላልኩም፣ አልቻልኩም። ድጋሚ አሁን ልጄ ታመመችብኝ። ልጄ ስትታመምብኝ ደግሞ በቃ አሁንም እመቤቴ በቃ ስለቷን እየሰጠው ምስክርነት መስጠት አልቻልኩም እና አሁን ለምስክርነት የምበቃበትን አጋጣሚ አይቼ ምስክርነት እሰጣለሁ ነበረ። አሁን ዛሬ እመቤቴ ስለፈቀደች ልጄም ዳነችልኝ፣ ስለቷንም ሰጥቼ ምስክርነት መስጠት አለብኝ ብዬ በአጋጣሚ ይሄን ስላየው ለዛ ነው የመጣሁት ማለት ነው። በቃ ምስክርነት ለመስጠት ደስ ስላለኝ እና እኔ የምለው በቃ ሚስጥሯን የሚያውቀውን ያክል ነገር ያለው ሚስጥሯን ለማታውቁ መታችሁ ደጇን በመረገጥ በምታደርጉት ነገር ታገኛላችሁ፣ ትፈወሳላችሁና ቦታዋን እየተረገጣችሁ እንድታዩ ነው ለሌሎቹ የማስተላልፈው መልእክት ማለት ነው። በቃ
የእግዚአብሔር እንትኑ ግን አይተሻ ምን ያክል ከባድ እንደሆነ እንኳን መባውን አስቀርተሽ ምስክርነት ውስጥ አስቀራሽ ፈተና
በጣም በጣም ብዙ ፈተና ነው። ግን ፈተናዎች ሁሉ ያው እያቀለለ ያሳየኛል። ግን ያው ምስክር መስጠት አለብኝ ብዬ ተስዬ ስለነበር በምስክር ባለመስጠቴ ነው እያልኩ አስባለሁ። ግን ነገሮች ሲስተካከሉኝ ያው እግዚአብሔር ስለፈቀደ አሁን ያው ምስክርነቱን ሰጠው በቃ ስለፈቀደ ማለት ነው።
ሌላ ቦታ ለምሳሌ የእግዚአብሔርን አዳኝነት የድንግል ማርያም ፈዋሽ ላይ ጸበሉ ሁሉን የሚንቁ ሰዎች አሉና እንዳንቺ ደግሞ ለምሳሌ ወስደው በአንቺ እኛ አሁን ለምሳሌ ደካሞች ነው፣ ግን በእኛ ኃይል አድሮ በእኛ አማካይነት ነው ብዙዎች ይድናሉ። እና እስኪ ለእነዛ ሰዎች መልእክት አስተላልፊ።
በቃ ያው እኔ በየትኛውም አቅጣጫ የምንቀሳቀሰው ቦታ ላይ ክፍለ ሀገር ሂጄ ራሱ በቦርሳዬ ጸበል ይዤ ነው የምሄደው። ታመው ሳየው ዝም ብዬ ብድግ አድርጌ ጸበል ሰጣቸዋለሁ። ሰዱ ብዬ ይጠቀማሉ፣ ይድናሉ። እና እዛ ራሱ በውስጧ የኔን ጸበል ተጠቅማ ሳትነግረኝ እዛ ማነው ቅዱስ ላሊበላ ሂጄ ማለት ነው ይሄን ያደረኩት። ግን በውስጧ የደረሰላት ስላስላየች
ጸበሉና መጽሐፉ ደርሶ መጽሐፉንም ሳነብላቸው ጸበሉንም ስቀባቸው ሁለቱም ልጆቼ አንዱ አንደበታቸው ተፈቶ መናገር ቻሉ።
እሷ ተገልጻ ያደረገችላት ነገር አለ የፈወሰች
በሁለቱ ልጆቼ ስም ሁለት የወርቅ ጥላ ብላለች። አመስግኑልላችሁ።
ስሞትም አለበት።
ስሜ አስካለ ማርያም ይባላል።
ማርያም፣ ወደዚህ ቅድስት ቦታ እንዴት መጡ? የተደረገው ታምርስ ምንድን ነው?
አዎ፣ የመጣሁት አጋጣሚ የበዓታ ለማርያምን ተአምሯን በሚዲያ ነበር የሰማሁት። የመጣሁትም ትንሽ ራቅ ይላል፣ ከደቡብ ክልል ወልቂጤ ከምትባል ከተማ ተአምሯን አየሁኝና የሆነ እዚህ የተፈወሰ ሰው ሲመሰክር ተጋብዞ ማለት ነው። ሲመሰክር ሰማሁና ዝም ብዬ ቁጭ ብዬ አዳመጥኩኝ። ካዳመጥኩኝ በኋላ ከዛ ዝም ብዬ በውስጤ ብቻ እያሰብኩኝ በሁለተኛው ቀን ነው በሶስተኛው ቀን እንደዚህ በህልሜ ጸበል ስጠመቅ አየሁኝና የሆነች ጓደኛ አለችኝ እዚህ ጎሮ። ከዛ ለእሷ ደወልኩላትና የሆነ በጣም የተመሰከረላት በዓታ ለማርያም የምትባል እና ታምሯን መታችሁ እዩ፣ ችግር ያለባችሁ የታመማችሁ እና ደጇ ራሱ መድኃኒት ነው ተፈውሼ ብሎ በጣም የሆነ አርቲስት መሰከረ። እሱን ተአምር አየው። ታውቂዋለሽ ቦታውን አልኳት። አዎ አውቀዋለሁ፣ ቅርብ ነው ከኛ አንድ ታክሲ ነው ስትለኝ በቃ እኔ ውስጤ ከሰማው በኋላ ለመምጣት በጣም ነው የተነሳሳው። ውስጤ ወደዛ ነው የሚያስበው። በህልሜም ጸበል ስጠመቅ አየው ብዬ ስነግራት ነይ በቃ ችግር የለውም እኔ አለው። ሕፃን ልጅ ነበረችብኝና በቃ ልጅሽንም ይዘሽ አመቻቺና ነይ ውስጥሽ ካሰበ ምናምን ስትለኝ እሺ ብዬ ልክ ሐምሌ 29 መጣሁኝ ወደዚህ ወደ እሷ ጋር በ29 መጣሁ። በ30 ውዬ ከአንድ ጀምሮ እዚሁ ነኝ፣ እሷ ጋር እየተጠመቅኩ ነኝ። ከመጣሁ በኋላ ግን በጣም ለውጥ አለኝ። ያመኝ ነበር፣ በየቀኑ መድኃኒት ውጣለሁ፣ እንቅልፍ የለኝም እዛ ማለት ነው። በጣም ያጨናንቀኝ ነበር። ከመጣሁኝ አሁን እንቅልፍ ተኛለሁ፣ መድኃኒት ውጭ አላውቅም። በቃ ጸበሏንም እስካሁን አላቋረጥኩም። በጣም ለውጥ አለኝ። በጣም ደህና ነኝ። ሁሉም መጥቶ እንደኔ በቃ ታምሯን እንዲያይ፣ ደጇን እንዲረግጥ፣ በረከቷንም መድኃኒቷንም እንዲያገኝና እኔ አሁን ለክብሯ መግለጫ የሚሆን ነገር ነው በቃ ደስ ስላለኝ እንጂ ከዚህ በበለጠ ደግሞ ተደስቼ ብዙ ችግር ስላለብኝ ለእሷ ነግሬያታለሁ። ተመልሼ ስለቷንም ይዤ ለመምጣት ለእሷ ቃል ገብቼ ያው ነግሬያታለሁ ለበዓታ ማለት ነው። እና ሁሉም መጥቶ እንደዚህ ታምሯን ይመልከት፣ ደጇን ይርገጥ። ብዙ በረከት አለ፣ ብዙ ድንቅ ስራ ይሰራል፣ ብዙ ነገር በቃ የትም እኔ እንጃ እኔ ብዙ ቦታም ረግጬ ብዙ ቦታም ሂጃለሁ። እዚህ ያየሁት ነገር በቃ የተለየ ነገር ነው እና ተአምሯ በጣም ብዙ ነው። እና ለእኛም የደረሰች እንግዲህ በዓትዬ ለሁሉም ትድረስ፣ ሁሉንም ትጥራውና ታሳየው ተአምሩን፣ ተአምሯን ታሳይ ለሁሉም።
አሜን። ምን ያክል ጊዜ ነበር አሞት የነበረው?
እኔ ረጅም ጊዜ ያመኝ ነበር። አሁን ደግሞ አንድ 2 አመት እንደዚህ በየቦታው እየሄድኩኝ ጸበል እጠመቃለሁ። አይነ ጥላ መንፈስም ነበረብኝ። ከዛ በኋላም እንዲህ ሌላ ነገር ተጨማምሮብኝ በጣም ያመኝ ነበርና ጻድቃኔም ሂጃለሁ፣ ዘብርም ሂጃለሁ፣ በየቦታው እጠመቃለሁ። ግን ብዙ ጊዜ እንደዚህ በቃ እንትን ብዬ ከገባው በኋላ ያመኛል። እዚህም አሁን አንድ 3 ቀን 4 ቀን ያመኝ ነበር። ከዛም ከ4 ጀምሮ ያለው ነገር በሰላም ተጠምቄ ጸበል ወጣለሁ፣ እገባለሁ፣ ተኛለሁ፣ በላለሁ። ምንም ራስ ምታት የለ ምን የለ፣ ደህና ነኝ፣ እግዚአብሔር ይመስገን። በጣም ትልቅ ለውጥ ነው ያየሁት። እግዚአብሔር የተመሰገነ ይሁን። በዓታ ለማርያም ክብር ምስጋና ለእሷ ይሁን እላለሁ።
ተረፈ።
እግዚአብሔር ይመስገን።
ማን ልበል?
ብርሃኔ ግርማ።
ብርሃኔ፣ የክርስትና ስም?
ሰብለ ወንጌል እባላለሁ።
ገብረ ክርስቶስ።
ገብረ ክርስቶስ። ወደ ዘንዶ አስራው በዓታ ለማርያም እንዴት መጡ? የተደረገ ታምርስ ምንድን ነው?
የተደረገልኝ ታምር በዓታ ማርያም በተደጋጋሚ እየመጣሁኝ እገለገላለሁ፣ ጸበልም እጠመቃለሁ። ግን ከዛሬ 2 ወር በፊት ጭንቅላቴን ሰውነቴን በጣም ያመኝ ነበር። ድንገት ነው ህመሙ የተሰማኝ እና በቃ መግለጽ የማልችለው በሽታ ማለት ነው። ይወጋጋኛል፣ ፊት ለፊቴን ጸጉሬን፣ ጺሜን ምናምን በጣም እንትን ይለኝ ነበርና ከዛን ሕክምና ካዲስኮ ሆስፒታል ሄድኩኝና ምርመራ አደረግኩኝ። ዶክተር አገኘኝ፣ መረመረኝ። የነርቭ መቆጣት ወር ነርቭ ሊሆን ይችላል አለኝና ይህንን መድኃኒት ለ10 ቀን ውሰድና ለውጥ ካላየበት ና አለኝ። ያንን መድኃኒት ገዛሁትኝ። ነገር ግን አልተጠቀምኩትም። ማታ ላይ ቤቴ ገብቼ መልበሰ ብርሃንን ገዝቼ ነበርና እሱን መጽሐፍ እያለቀስኩኝ እያነባው መጽሐፉን መልበሰ ብርሃንን እየዳበስኩኝ ጸሎት አደረግኩኝ። ከዛ በኋላ ግን ያ ስሜት የለም፣ በማግስቱም ጠፋልኝ። በጣም ፈርቼ ነበር፣ በሽታው በጣም አስፈርቶኝ ነበርና የነርቭ እንትን ነው ሲለኝ በቃ እያለቀስኩኝ መልበሰ ብርሃን በጣም ተፈውሼበታለሁ ማለት ነው።
እስኪ ብዙ ምስክርነት ነው ያለ፣ እንደ ደግሞ በመጽሐፉ ነውና የዳንከው፣ መልእክት አስተላልፍልን ስለ መጽሐፉ ከዛ አዳኝነቱ ነው።
ባታ ማርያም ብዙ በጸበሏም ፈዋሽ ናት። ብዙ ተአምራት ከቤተሰቦችም የስኳር በሽታ የነበረባት የባለቤቴ አክስት ነበረች። እዚሁ መታ ከባድ ህመም ነበር፣ መድኃኒት ነበር የምትወስደው የስኳር መድኃኒቱን ማለት ነው። ዶክተሩ ራሱ የሚያዝንላት በቃ መድኃኒቱን ስትወስድ ማለት ነው። ነገር ግን እዚህ መታ ያንን መድኃኒት አቁማ ለ15 ቀን እዚሁ ተከራይታ እየተጠመቀች ከዛ ህመም ተፈውሳለች። ስለዚህ ባታ ማርያም በጣም ተአምረኛ ቤተክርስቲያን ናት። እየመጣን በጉልበትም በገንዘብም በምንችለው ነገር ልንደግፍ ልናመሰግናት ይገባል እላለሁ። በጣም በጣም ፈዋሽ የሆነች ቤተክርስቲያን ናት። ልንይዛት ይገባል እላለሁ። ከውጭም ሀገር ውስጥም ያለን የኦርቶዶክስ ተከታዮችም ቤተክርስቲያን ልንጠብቅ ይገባል እላለሁ። እሺ፣ አመሰግናለሁ አባ። እሺ።
እንዴት አረፈድሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
ወለተ ማርያም።
ወለተ ማርያም። ወደ ዘንዶ አስራት ባታ እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
የዛሬ ዓመት ነው የመጣሁት። ከድንግል ማርያም ነግሬያት ሄድኩኝ። ቤት ስጭኝ፣ ትዳር ስጭኝ፣ ስራ ስጭኝ አልኳት። ስራ ሰጥታኛለች። ለወደፊት ደግሞ ትዳር ትሰጠኛለች ብዬ ተስፋ አደርጋለሁ።
እንኳን ደስ አለሽ ስራ በማግኘት ምራስ። እስኪ ለሌሎች ስራ አጥተው ለሚሰቃዩ ሰዎች እስኪ መልእክት አስተላልፊ።
ለቅድስት ድንግል ማርያም መታችሁ ንገሯት ነው የምለው። መጥቶ የተናገረ አፍሮ አያውቅም። በእሷ ያመነ ተዋርዶና ታፍሮ አያውቅም። በእሷ ንገሯት።
እናመሰግናለን። እንኳን ደስ አለሽ። ሰላም ወይ።
አመሰግናለሁ።
ማን ልበል?
ሄለን እባላለሁ። በክርስትና ስሜ እህተ ገብርኤል።
ገብርኤል፣ ወደዚህ ቅድስት ቦታ እንዴት መጣሽ? የተደረገልሽ ታምርስ ምንድን ነው?
የተደረገልኝ ታምር እኔ እህቴ ናት፣ የእህቴ ጓደኛ ናት። ጀርመን ሀገር ነው። እሷ ናት ሂጂ ብላኝ መርታ ያመጣችኝ እዚህ እና እሷ እዛ የካንሰር በሽተኛ ነበረች። የዘንዶ አስራት ባታ ማርያም ታድነኛለች፣ ሂጂና ጸበል እምነትና የማር ጸበል አምጭና ላኪልኝ አለችኝ። ያንን ጸበልና እምነት እንደውም መላክ አቅቶኝ በጀርመን በኩል ነው በግሪክ በኩል ነው የላኩላት። ልክ እሱ እንደደረሳት የሚያማት ቦታ ተቀባች። ፀሐይ ላይ መውጣት አትችልም ነበረ። እንትን እሳት መንካት እሳት ማብሰል አትችልም ነበረ። ያንን በተቀባች በሶስተኛው ቀን ማብሰል ቻለች። አዎ ውጪ ወታ ደግሞ ፀሐይ ነክቷት ስትመጣ አላመማትም። እጇ ይደማ ነበረ። ይሄ ሁሉ እንትኗ ይቆሳሰል ነበረ እና ያንን የቆሳሰለው ነገር አደረቀላት። ግንቦት ሐምሌ አሁን ነሐሴ 4 ኦፕራሲዮን ትደረግ ነበረ። ሐኪም ቤት ስትሄድ ኬሞ ትወስድ ነበረ። ኬሞንም አትወስጂም ድነሻል፣ የሆነ እምነት አለሽ አለቻት ዶክተሯ ራሱ የሆነ እምነት አለሽ ድነሻል፣ በምታምኚው አምላክ ድነሻል፣ አንቺ ካሁን በኋላ ወደ ቤትሽ ግቢ፣ ምንም አይነት መድኃኒት አንሰጥሽም ተብላ በሰላም ወደ ቤቷ ተመለሰች።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለ።
እስኪ በእንደዚህ በለቡ ውጭ ላይ ያሉ የማርነቱ ሆነ ጸበሏ እምነቷ ያልደረሳቸው ሰዎች በተለይ በተለያየ ቦታ ነው የተቸገሩ የተጨነቁ ሰዎች አሉና ለእነሱ መልእክት አስተላልፊ።
ለእነሱ መልእክት የዘንዶ አስራት ባታ ማርያም ለእሷ ብቻ አይደለም ለእኔም ብዙ ነገር አድርጋልኛለች። እኔ በህይወቴ በጣም እኔ የማውቀው እሷ የምታውቀው ብዙ ነገር ነበረ እና ያንን ነገር ይሄ መሬት ስረግጠው አዙሮኝ ወድቄያለሁ። እሷ ናት የላከችኝ፣ ግን እኔ አዙሮኝ ወድቄያለሁ። እዚህ ቦታ ላይ ስመጣ ለእሷ ብዬ መጥቼ እኔ ተምሬያለሁ። ለእሷ ብዬ መጥቼ እኔ ድኛለሁ። ይህም ለእኔ ምስክርነት ነው። እግዚአብሔር ይመስገን። ለሁሉም ይድረስ ነው የምለው፣ ለሁሉም። እኔ አሁንም አንድ እህት አለችኝ፣ የስጋ ዘመድ እህቴ፣ የእናቴ አባት እህቴ አለች። እሷንም አሁን እልክላታለሁ፣ ወስጄ እልክላታለሁ። እህቷ ልጇ እንትን ናት፣ የጭንቅላት አይምሮ ዘገምተኛ ሆና ነው የተወለደችው። ስለ ታሪኬ እመቤቴ ማርያም ትማርልኝ። እሷንም ጀርመን ያለችው ለእሷም አሁን ልልክላት ነው የመጣሁት ዛሬ ለምስክርነትና እሷንም ደግሞ የእሷም ደግሞ ልኬ ድና እንዲቆሜ ለመመስከር ያብቃል። ሁሉም ይድረሰው ነው የምለው። ለዓለም ይድረስ የዘንዶ አስራ በዓታ ማርያም ለዓለም ይድረስ፣ ለዓለም ሁሉንም ለዓለም ስሟ በዓለም ይጠራ። ስሟ በዓለም ሆኖ እኛ ለምስክርነት ያብቃ። ሁሉም ምስክር ይሁን፣ ለደጁ ያብቃ፣ ለዚህ ደጅ ያብቃ። እኔ የምለው እሱን ነው። ቃል
እናመሰግናለን።
እግዚአብሔር ይመስገን።
ስሞትም አልበል?
ደመቀ።
ደመቀ።
ደመቀ ለገሰ።
ክርስትና ስሞት?
ኃይለ ሚካኤል።
ኃይለ ሚካኤል። ወደ ዘንዶ አስራት በዓታ ለማርያም እንዴት መጡ? የተደረገው ታምርስ ምንድን ነው?
ወደዚህ የመጣሁት አንድ ጓደኛ የነበረ እዚህ መጥቶ የዳነ በስኳር ህመም እና እኔ የ6 ዓመት የስኳር በሽተኛ ነኝ እና በማማክረው ጊዜ እዛ ሂዲ ላይ ነበር። ቢያንስ አንድ 6 ወር ይሆናል። ነገ ሄዳለሁ፣ ዛሬ ሄዳለሁ እያልኩኝ ልመጣ አልቻልኩም። መድኃኒትም እወስዳለሁ። ከዛ በኋላ ደግሞ እንደዚሁ አመመኝና በዚህ ላይ ጮማ አለብህ፣ ኦፕሬሽን መሆን አለብህ ተባልኩኝ። ይህን ደግሞ ለባለቤቴም፣ ለእህቶች፣ ለወንድሞች፣ ለቤተሰብ፣ ለጓደኛም ሳማክር ኦፕሬሽን መሆን የለብህም፣ ጸበል ነው የምትሞክረው፣ ጸበል በጸበል ይታያል አሉኝ። ያው እነሱ ይሄን እዚህ መሆኑንም አያውቁትም። ከዛ ስቆይ ዛሬ ሄዳለሁ ነገ ሄዳለሁ እያልኩኝ ብዙ ጊዜ ቆየው፣ አልተሳካልኝም። እሱ ሲሳካልኝ ሁለቱ እህቶቼ ባለቤቴም የእህቴ ልጅ እሱም ልጆቼ ሁለት ልጆቼ ምናምን አብረን መጣን። ከመጣም በኋላ ልክ በሶስት ነው የመጣሁት እዚህ። በሶስት ለመምጣት በሁለት መድኃኒት ገዝቻለሁ። የስኳር መድኃኒቱን ገዛሁኝ። የዛ ቀን እዚህ ለጸበልም ደረስኩኝ። መጾም አልችልም፣ መጾም ስለማልችል የዛ ቀን መድኃኒቱን አልወሰድኩኝ። ልክ 9 ሰዓት ነው ምግብ የበላሁት። ተጸበልኩኝ። መድኃኒቱን ከዛ ጀምሬ ተውኩኝ፣ አውጥቼ ወረወርኩት። እዚህ ላይ ያለውም ያበጠው በዚህኛው ጎደሎ ነበር። በዚህ አሁን እግዚአብሔር ይመስገን ተስተካክሏል። ምንም የለም፣ ስኳሩም የለም፣ ስሜቱም የለብኝም፣ ምንም የለም። መድኃኒቱም አልወስድም። እንግዲህ እግዚአብሔር ይመስገን እዛ አድርሶኛል። እግሬንም ምኑንም ምኑንም ይሰማኝ ነበር። እሱ ሁሉ እንደዚህ ዳገት መውጣት መውረድ አልችልም። አሁን እሱን እንኳን ተሸክሜ ነው የምጸበለው፣ ዋሻው የምገባው። እግዚአብሔር ይመስገን አሁን ጤነኛ ነኝ። እግዚአብሔር እንኳን አብሮ ደስ
እንኳን ደስ አለ። በጣም የሚገርም ታምር ነው።
አዎ።
በተለይ ደግሞ እንደዚህ እንደኛ አይነት ትንሽ እንዲያው አወቅን የምንል ሰዎች በዚህ ነገር ተጠራጣሪዎች እስኪ ለእነሱ ቅርብ ነው እና ለእሱ እስኪ መልእክት አስተላልፍ።
አሁን ለእነሱ ምንድን ነው የምለው መሰለህ፣ ሕክምና ምናምን የሚባለው መድኃኒት የሚባለው ነገር ውሸት ነገር ነው። እኔም እንግዲህ ይኸው 6 ዓመት ብዬው ሞክሬውም አልሆነልኝም። ስለዚህ በተቻለው መጠን የሰው ልጅ እምነቱን አምኖ ወደዚህ ወደ ዘንዶ ባታ አስራተ ለማርያም መጥቶ ራሱ መለወጥ እንዳለበት ነው ማስተላለፈው። ለእኔ የደረሰ ለእነሱም ይደርስላቸው። አመሰግናለሁ።
እንኳን ደስ አለ። ሰላም ዋሉ።
እግዚአብሔር ይመስገን።
ስሞትም አልበል?
አባይ ነው የሚባለው።
እሺ፣ ከየት መጡ?
ተወሎ ክፍለ ሀገር ተወረኢሉ ወረዳ።
እሺ፣ የተደረገለት ታምር ምንድን ነው?
እኔ የተደረገልኝ ሆዴ አርግዞ 2 ዓመት ቆይቻለሁ።
እሺ።
ሆዴ አርግዞ 2 ዓመት ስቆይ ልጅ ነው እያልኩኝ ስቀመጥ ስቀመጥ አልነሳ አልቀመጥ። አሁን በዛ የተነሳ ልጄ ለሐኪም ነይ ቶሎ አለኝ። የባትዬን ታሪክ ስለሚያውቅ አንጥቶኝ ጠበል በመጠጣት እመት በመጠጣት መጽሐፉን በመግዛት ይኸው ለምሕረቱ አድርሳኛለች። ምስጋና ይገባው ለባትዬ።
አሁን ደህና ነው?
አሁን normal ሆኜ አገሬ ልሄድ ነው። አሁን ዛሬ ምስክር ሰጥቻለሁ። 1000 ብር ልጄ ተስሎ ይኸው ሰጥቻለሁ። አሁን ለእኔ የደረሰች ባትዬ ለሁሉም ለሞላው ዓለም ትድረስ። አዎ ለሞላው ዓለም ትድረስ ባትዬ። አዎ እኔ አሁን ተንግዲህ ወዲያ ደግሞ ባትዬ እሷ ታውቃለች።
አዎ፣ ያዙት።
አዎ ምንም ችግር አዎ መነሳት አልችል፣ መቀመጥ አልችል። ሐኪም ስሄድ አይታይ ምንድን ነው ስል ምንም ነው አይሉኝ። አልወልድ ነፍሰ ጡር ነው የምመስለው፣ ሆዴ እየከበደኝ ማለት ነው። ይኸው እዚህ ደርሼ እሷ ባለኝ ጊዜ አመጣችኝ። በሰኔ መጣሁ። ይኸው 3 ወሬ ነው። በመጠጣት ጠበሏን እመቷን በመጠጣት በማልቀስ ድኜ ለአገሬ አብቅታኛለች ባትዬ።
አሁን ደህና
አሁን normal ነኝ። ስጠጣም ምንም የሚወጣው ነገር የለም። ወደታች ነው የሚወጣው። እባብ ወጥቷል፣ ሌላ ሌላ ነገር ወጥቷል። በቃ ተፈውሻለሁኝ። 16ን ኪዳነ ምሕረት አስቀድሼ ጨርሻለሁ። አሁን ራሴን ለመጉዳት እንዳይሆን ብዬ ልሄድ ነው አሁን ዛሬ። ተመሰገነ ይሁን። ለእሷ ምስጋና ይገባት፣ ሲያንሳት ነው።
እሺ እናቴ እናመሰግናለን።
እሺ።
ሰላም ያግኙልን።
ሰላም ለኪ ሰባ ሰላም ለኪ መፍትሔ ስራይ ሌሎችም ጸሎቶች ይጸለያሉ።
እግዚአብሔር ይመስገን ሰላም። ወልደ አልታሰብ ወልደ ሰንበት።
ወልደ ሰንበት ወደዚህ ቦታ እንዴት መጡ?
እዛ ላይ ያችን ሰላም ለኪ የተጸለየባትን
የተደረገለት ታምርስ ምንድን ነው?
የዛሬ ዓመት የሐምሌ ገብርኤል ጎረቤት ጻድቅ ነበር።
ጸበል ቤት ወስዶ ሲረጩት ሲጠጡት ብዙ ነገሮች የተወገደላቸው ወገኖቻችን በጣም በህቡ የተፈወሱ ወገኖቻችን በርካታ ናቸው።
ስላልተመቸኝ በ20 ሄድኩኝ እና የጎረቤት የሴትዮዋ የወንድሜ ከቦሌ መታ ነበር።
በሰላም ለኪ አሁን ውጭ ያለም ጸበሉ አልደርሳቸው ያለው እምነቱ ያልደረሳቸው በሰላም ለኪ ነው እየተፈወሱ ያሉት።
ስለ ባታ አወራች፣ ሰማዋት፣ መስቀሉን አሳየኝ። በ21 ፍሏ ገባሁ፣ በ22 መጣሁ።
ሰላም ለኪ ደግሞ ጭልል ያለ ቦታ ያስፈልጋል።
እንደመጣሁ ደግሞ እሳቸው አሰለፉኝ፣ አላውቅም።
ከቃሉ ጋር ናቸው።
ከዛ ቀጠልኩ እንዲሁ በቃ እጠመቃለሁ፣ እጠጣለሁ፣ እጠመቃለሁ።
አሁን ለዚህ ሰላም ለኪ 600,000 ብር ያስፈልገኛል። ለዚህ ጸሎት ቤት ማለት ነው
በሆነ አጋጣሚ እሳቸው ጋር ደረሰ።
600,000 ብር ያስፈልገኛል።
የጊዮርጊስ ጸበል ጠጣለሁኝ።
ብዙ ዕዳ አለብን።
ግን ከአዲስ አበባ ውጭ ስለሆነ የምሰራው እስከ መስከረም 21 እዚሁ ተጠመቅኩ፣ ጠጣሁ።
28 ሚሊዮን ዕዳ አለብን የመሬት እንግዲህ እሷ ታውጣው እመቤቴ። እሷ እንግዲህ ራሷ ይችን ጸሎት ቤት ግን እንደምንም ማሰራት ፈልጌ ያለውና አሁን ሰላም ለኪ ዝም ብሎ ያው በእርግጥ ቃል ኪዳኗ ስላለ ነው እየፈወሰሽ ያለሽ እንጂ ቦታ አልተገኘልኝም።
አጋጣሚ እዛ ስሄድ የጊዮርጊስ ጸበል ስጠጣ ጠፍቶብኝ ነው ሞባይሌ ላይ እንጂ የሆነ እንደ ስብ ነገር ነው ወጣልኝ። እግዚአብሔር ይመስገን ሰላም ነኝ አሁን። ሌላው ከዛ በፊት በዛን ሰዓት ስመጣ ትራንስፖርት ኮሮና ነው።
እየሰማችሁ ነው። ጸበሉ የሚደረደረው አማራ እምነቱ መስጫ ውስጥ ነው።
እዚህ ደርሼ ከሄድኩ በኋላ ያ ያለው ችግር
ጫጫቴ አለ ምን አለ።
ያው ግድ ህግ ነውና ነው እንጂ እሱ አንዱ ትልቁ ነገር ሰላሜን ያገኘው በዚህ በኩል ነው።
ለሰላም ለኪ አያስፈልግም። ዋልድባ ላይ አይታችሁ ከሆነ ደብረ ሊባኖስ አይታችሁ ከሆነ ሌሎችም ገዳማት ሰላም ለኪ የሚጸለይበት ሶስት አባቶች ይቀመጣሉ።
እንደ ነፃነት ከነፃነት በላይ ምንም ነገር የለም። በቃ ምንም ነገር እንደማይመጣ እንደማይይዝ ውስጤም ስላመነ ደጇን ስላረገጥኩኝ አሁንም ወደፊትም እግዚአብሔር ይመስገን ነው።
የሰማችሁ ነው። ሰላም ለኪ ብቻ አይደለም፣ ሶስት አባቶች ይቀመጣሉ። ገድል ድርሳን እዛ ላይ ይዘጋጃል።
አሁን ደህና ነው።
እኔ ምንም ነገር የለብኝም ኮሮና፣ እኔ ሰላም ነኝ ነው።
የእነዚህ አባቶች ስራ ያቺ ብቻ ነው የምትሆነው።
ግን ስብ ነገር ወጥቶልኛል ስለጠፋ ነው።
አሁን አምስት ባህታውያን የሚጸልዩበት የጸሎት ቤት የግሌ እዚህ ቤተክርስቲያን አስተዳደር ብወጣም
ሞባይል ላይ አንስቼው ነበር፣ ስራ ቦታ ነው የወጣልኝ እና ይሄ ነው። እኔ ብቻ ሳይሆን ጓደኛዬም ነበረ ዱኖ ስራ አልነበረም ሰጥተዋለች።
እዛችሁ የምጸልይበት ጸሎት ቤት ያስፈልገኛል።
እሱ እንኳን የዛሬ 15 ቀን interview ተደርጓል መሰል።
የምትወዱ እጃችሁን አሳዩ።
እስኪ ለሌሎች መልእክት አስተላልፍ።
ለዚህ እርዳታ የምትረዱኝ እርዳታ ለዚህ
ለሌሎች መልእክት አስተላልፍ።
ሌሎቹ በቃ ደጇን ያልረገጠ ይምጣ ይዳን።
ያስፈልገኛል። ያችን ጸሎት ቤት እዚህ አስተዳደር ብወጣም ቢሆን በግሌ በቃ እና እስከሚለኝ እግዚአብሔር በአንድ እንጨት ተንጠልጥዬ መቃብር እስከምገባ ለሕዝብ የምጸልይበት እውነት እውነቱን እንነጋገር ብዬ ነው።
እኔ አሁን እንደኔ ደስተኛ የለም። አሁን እኔ ደስተኛ ነኝ። እዚህ ስመጣ አይረበኝም፣ ደስተኛ ነኝ፣ ደስተኛ ነኝ።
ቃሉ ጋር ናቸው። አሁን እኔ ጭልልታ ያስፈልገኛል፣ ብዙ ጫጫታ ያስፈልገኛል።
የሚድነውም ያው እንደምታየው የአባም ትምህርት ሁሉ ነገር ሰላም ነው ለሁሉ ነገር።
ጸሎት ጭልል ብሎ ያስፈልጋል። በተለይ ለኛ የብሕትውና ባህሪ ላለብን ባህታዊ ነኝ ማለት አይደለም።
እሺ፣ እናመሰግናለን።
ስሞትም አለበት ብርቱካን።
ብርቱካን።
እስኪ የምነግራችሁን ስሙን።
የክርስትና ስምሽ ማለት የክርስትና ስምሽ?
እሺ፣ ሳትድኑ አይደለም የምትመሰክሩት፣
ወለተ ገብረ።
እሺ፣ ወደዚህ ቦታ እንዴት መጣሽ?
ከዳናችሁ በኋላ ነው የሚመሰከረው።
የተደረገልሽ ታምርስ ምንድን ነው?
እሺ፣ ሂዱ፣ ከእሷ በኋላ ነው የማሰማችሁ።
አይኔ ላይ የሆነ ነገር አብጦ ነበርና በኦፕሬሽን ነው የምድኝ ምናምን ብሎኝ እስኪ ብዬ አጋጣሚ ሲመጣ ዳነልኝ በእምነቷና በጸበሉ።
ምን አመመኝ ነው ያልሽው?
አይኔ እንደዚህ ጓጉሎ ከላይና ከታች የሆነ ድንጋይ የሚመስል ነገር ነው እና በኦፕሬሽን ነው የሚወጣ ምናምን አሉኝ።
ዓይንሽ አያይም ነበር።
ከዛ እዚህ ስመጣ በአጋጣሚ
ምን ያክል ጊዜ ነበር ያመመሽ?
እሺ፣
ቆይቷል፣ ኧረ
አሁን ግን ድነሻል።
ቆይቷል። ግን እዚህ ስመጣ በጸበሉ
እሺ፣ በኦንላይን በዩቲዩብ እየተመለከትኩ ነበረ፣
ህመም ነበረው? ህመም ነበረው?
ህማም የለውም፣ ዝም ብሎ ጓጉላ ነው፣ ዝም ብሎ የተጓገለ ነገር ነው ከላይና ከታች ይዞ እና በማር እምነቷና በጸበሏ
ሲያስተምሩ እየተመለከትኩ ነበረ፣ አይኔ አላይም ነበረ። ለምን ነበረ? እርስዎትን በኦንላይን
አሁን ደህና ነሽ?
አሁን ደህና ነኝ፣ ጠፍቷልማ።
አሁን
እያሉ አዳምጪኝ
እግዚአብሔር ይመስገን።
ስሞትም አልበል።
ዛይድ።
እሺ፣ ወደ ዘንዶ አስራ በዓታ ለማርያም እንዴት መጡ?
እምነቱ ዘየኝበት እዛ ሰረገላው ላይ ተቀምጧል።
የተደረገለት ታምርስ ምንድን ነው?
አፈሩን እያወጣሽ
ልመጣ እኮ ለሱባኤ ነው የመጣሁ።
ጤና
ከዛማ ያው በእሁድ እለት አይኔ
ባለ 50 ብር ሰጥታለች። ታምር እንደነበር ስለተፈወስኩኝ ከሶስት ስላልወጣልኝ እንዲድን ብላለች።
በድንጋይ ተመትቻለሁና የሚጋርደኝ ነገር ነበር።
አመስግኑ።
ከዛ ያው በእሁድ እለት አባ ጸበል ስረጩ አይኔ ራሱ ጸበሉ አገኘኝና አይኔ መግለጥ እምቢ ብሎኛል። ደንግጬ ምን ሆነኝ ይለ ከዛ እዛ ወደዛ ሲል አይኔ ከአይኔ የሆነ ነገር ሲወጣ አየሁ።
ደረቴ ላይ እብጠት ወጥቶ ኦፕራሲዮን ትሆኛለሽ ተብዬ በጣም አብጦ ነበረ።
የሆነ ነገር ብልጭ ብሎ ሲወጣ አየሁ እና ከዛ በዛ ሰዓትም የትኩስ ነገር ፈሶ ከዛ አይኔ በራ እና ለእመቤቴ በጣም ነው እድሜ አመሰግናታለሁ።
ኦፕራሲዮን ትሆኛለሽ ተብዬ ነበረ። በኋላ ግን አልሆንም ብዬ ወደዚህ መጣሁኝ። ያለ መሸሽት ብሎ ተፈወስኩኝ እያለች ነው።
ለእናቴ አመሰግናታለሁ።
አመስግኑ።
ለዚህ ላደረገችልኝ ለአባም እድሜና ጤና ይስጥልኝ።
ምን ያክል ጊዜ ነበር እንደዚህ?
እንዴ ያው ብዙ 8 ዓመት አካባቢ፣ 8 ዓመት።
8 ዓመት ጋርዶት ነበር።
አዎ። እመቤቴ ምራችኛለች።
የማመጣጦት ግን ለሱባኤ ነው እንጂ ለእንትን
ልጄ ነበር፣ እዚህ ነበረ።
በዛም ያው ለሱባኤ ነው የመጣሁ።
አሁን ግን በሰላም መጥቶልኛል፣ አመስግኑልኝ።
በዛም ድህነትም ፈልጌ ነው የመጣሁ።
ብላ ደግሞ 50 ብር ሰጥታለች።
መምጣቴ ግን ሱባኤ ነው።
አመስግኑ።
በዛም ልድነትም
ለሱባኤ መቀደሻ ብስራተ ገብርኤል ጧፍ እርዳታን አመስግኑልኝ ብላችሁ
እንኳን ደስ አለሽ። አሁን ደህና ነው።
እግዚአብሔር ይመስገን፣ እመቤቴ ትመስገን፣ የጌታዬ እናት።
እስኪ ሌሎች ለተጨነቁ መልእክት አስተላልፍ።
ለነዳያን 50 ብር አድርሹ ተብዬ ነው ብላ ደግሞ ብር ሰጥታለች።
ወይ
አመስግኑ።
ለእኔ ደረሰች።
ለእኔ የደረሰች እመቤቴ እንደኔ ያለ ያው ትድረሰሉት። አማርኛ ብዙ አልችልም።
በምን ቋንቋ ነው የሚናገር?
ትግርኛ።
ትግርኛ። እስኪ በትግርኛ
ንዓይ ዝበፅሐትለይ እመቤቴ ናይ ጌታ ኣደ ንኩሉ ትብፅሐሉ።